ታላቁ የኢትዮጵያ ህዳሴ ግድብ መጠናቀቁን ተከትሎ በግብጽ ውስጥ መሸበር እንዳለ እየተነገረ ነው። ግብፃውያኑ ካላባይ መኖር እንደማይችሉ የሚያምኑ ናቸው። በፕሬዚደንት ፊልድ ማርሻል አብዱል ፋታህ አልሲሲ መንግስት ህዝባዊ ቁጣ ሊቀሰቀስ ይችላል የሚል ስጋት አንዣቧል። በርካታ የአልሲሲ መንግስት ተቃዋሚዎች ግድቡ የተጠናቀቀው በመንግስታቸው ድክመት እንደሆነና ለዚህም አልሲሲ ስልጣን መልቀቅ እንዳለባቸው ሀሳባቸውን እየሰጡ ነው። ማንኛውም ሀገር የውስጥ ቀውሱን ትኩረት ለማስቀየስ ብዙ ስልቶችን ይዘይዳል። በተለይ ከውጭ አደጋ እየመጣብን ነው የሚለው ማስቀየሻ በጣም ተመራጩ ነው። አልሲሲ ከኑሮ ውድነትና መሰል ችግሮች የህዝቡን ትኩረት ዘወር ለማድረግ ኢትዮጵያ ወንዙን ልታቆመው ነው የሚሉ ፕሮፓጋንዳዎችን ሲዘሩና ህዝቡ ወደ አንድነት እንዲመጣ ለማድረግ ሲሞክሩ ቆይተዋል። አሁን ግድቡ መጠናቀቁን ተከትሎ በግብጽ ከፍተኛ ጫጫታ እየተፈጠረ ነው። በአባይ ጉዳይ ኢትዮጵያ አሸንፋለች የሚለው ደግሞ ዋነኛው ነው። ግብጾች መሸነፋቸውን ማመናቸው ለአልሲሲ መንግስት አደገኛ ነው። ህዝቡን ለማረጋጋት በሚመስል መልኩ የአልሲሲ መንግስት በጸጥታው ምክር ቤት ኢትዮጵያን የሚወቅስ ደብዳቤ አስገብቷል። ግብጽ የህዳሴውን ግድብ ለማስቆም ስትል የደረሰባትን ኪሳራ፣ ስለ አሰብም ጉዳይ በዚህ ዝግጅት እንመለከታለን። ኢትዮጵያ ቀጣይ ፊቴን ወደ ቀይ ባህር አዞራለሁ ማለቷ ከህዳሴው ግድብ ጋር አብሮ የሚያያዝ ጉዳይ ሆኗል። አብራችሁን ቆዩ። ድሮ አባይ ማደሪያ የለው ግንድ ይዞ ይዞራል፣ አባይ ለሀገሩ ባዳ ነው የሚሉ ግጥሞች ሲንቆረቆሩለት የነበረው ትልቅ ወንዝ እነሆ በህዳሴው ግድብ መገንባት የተነሳ ጉባ ላይ ቆሞ ተመርቋል። ውሃው በመብራትና በድሮን ትርኢት ፈክቶ ኃይል አመንጭቶና ፏፏቴ ሰርቶ ሲያልፍ ኢትዮጵያ ኃያሉን አባይን ማስገበርና መግራት መቻሏን አረጋግጣለች። ከ10 ያላነሱ ሀገራት የተፋሰሱ ተጋሪ የሆኑበት ለዘመናት የጭቅጭቅና የጂኦፖለቲካ ፍጥጫ ምንጭ ሆኖ የቆየው አባይ ወንዝን ኢትዮጵያ ግዙፍ ግድብ ገንብታ ለኃይል ማመንጫ ልትጠቀምበት መሰናዳቷ የዓለምን ትኩረት ስቦ ነበረም። ግብጾች ደግሞ ላለፉት 14 ዓመታት የህዳሴው ግድብ ብሔራዊ አጀንዳቸው ነበረም። ሳተላይት ገጥመው ከኢትዮጵያውያን በላይ የግድቡን ውሎና ዳር ይከታተሉት ነበረም። አሁን ግድቡ ሁሉን አልፎ ሲመረቅ ካይሮ ከባድ ሐዘን ውስጥ ወድቃለች። ኢትዮጵያውያን በፈተና የማይበገሩ፣ ፈተና በገጠማቸው ቁጥር ካሰቡት የመድረስ ፍላጎታቸውና ጥረታቸው እየጋለ የሚሄዱ ሀቅ በሳሊኒ ዋና ስራ አስፈጻሚ አንደበት ምስክርነት የተሰጠው ነው። የጅቡቲው ፕሬዚደንት ኢስማኤል ኦመር ጌሌ ደግሞ በጣፈጠ አማርኛ ኢትዮጵያውያን ስለሰሩት ህዳሴ ግድብ ሲመሰክሩ በጉባ ሰማይ ስር ታይተዋል። ጉባና ሳዳል በተባሉት በ2 ኪሎ ሜትር ርቀት ግራና ቀኝ ትይዩ ሆነው በቆሙት ሁለት ተራሮች መካከል እየጋለበ ወደ ባዕድ ሀገር ሲፈስ የኖረው ታላቁ አባይ ወንዝና በተለያዩ የሀገሪቱ አቅጣጫዎች ያለ ጥቅም ሲፈሱ የኖሩ ጅረቶች የኢትዮጵያ ነጭ ወርቆችና ውድ ሀብቶች የመሆናቸው ሚስጥር የተነገረበት የጉባው ምርቃት ጠንካራ መልእክት የተላለፈበት ነው። ግብጽ ታሪካዊውን ፍልሚያ በሽንፈት ያጠናቀቀችበት ተብሎ የተመዘገበ ነው። ለኢትዮጵያውያን ደግሞ ዛሬም ለውጭ ጠላቶች የማይበገሩ መሆናቸውን ያሳዩበት ነው። ግብጾች ግድቡ በመጠናቀቁ ከፍተኛ የሆነ ኪሳራ ደርሶባቸዋል። በጂኦፖለቲካው ከደረሰባቸው ሽንፈት በተጨማሪ በጥሬ ገንዘብ ጭምር ኪሳራ ደርሶባቸዋል። ግብጾች የህዳሴው ግድብ እንዳይጠናቀቅ ከኢትዮጵያ ጎረቤቶች ጋር በርካታ ስምምነት አካሂደዋል። ግብጾች የኢትዮጵያ ጎረቤቶችን ወደ እነርሱ ለማሰለፍ ከፍተኛ ነዋይ ስራ ላይ አውለዋል። ለአብነት ግብጾች ለሱዳን ዘመናዊ የዝናብ ትንበያ ማዕከልና አንድ ዘመናዊ የውሃ ጥራት መመርመሪያ ላቦራቶሪ ማዕከል ገንብተውላቸው ነበረም። የጦር ድጋፍና ሌላው እርዳታም ዋና ዓላማው ይኸው ግድብ ነው። የሱዳን መሪዎች በግድቡ ምርቃት ላይ ባይገኙም ግድቡ ተመርቋል። ይህም ለግብጽ ትልቅ ኪሳራ ሆኗል። ግብጽ ከኬንያ ጋር ወታደራዊ ስምምነቶችን ጭምር አድርጋ ነበረም። ይህም ብቻ አይደለም። ኬንያ እንድትፈርም እጅ መንሻ በሚሊዮን የሚቆጠር ዶላር አውጥታ 180 ጥልቅ የጉድጓድ ቁፋሮ አከናውናለች። ሆኖም ግን የኬንያው መሪ ለህዳሴ ግድብ የክብር እንግዳ ነበሩ። ግብጽ በዲሞክራቲክ ሪፐብሊክ ኮንጎ 12 በፀሐይ ኃይል የሚሰራ የንጹህ መጠጥ ውሃ ጉድጓድ ቁፋሮና አንድ ዘመናዊ የዝናብ ትንበያ ማዕከል ገንብታለች። በዩጋንዳ 75 ጥልቅ የውሃ ጉድጓድ ቁፋሮ፣ 28 አነስተኛ የውሃ ማጠራቀሚያ ሪዘርቨሮች፣ ሁለት የወንዝና ሐይቆች ውስጥ አረም መቆጣጠሪያ የጎርፍ መከላከያ ፕሮጀክቶች ተፈጻሚ ሆነዋል። በታንዛኒያ ደግሞ 60 ጥልቅ የንጹህ መጠጥ ውሃ የውሃ ጉድጓድ ቁፋሮ ተከናውኗል። የኔ ልሳን ሆነው ስለ ውሃ መብቴ ይከራከሩልኛል በማለት ከ52 የአፍሪቃ ሀገራት የተውጣጡ 1650 ጋዜጠኞችና ጦማሪያን፣ የውሃ ግድቡ መሐንዲሶች፣ ሌሎች አካላትን በፈረቃ ካይሮ ድረስ በመጥራት ውሃ ሀብት አያያዝና አስተዳደር ግብጽ ያለባትን የውሃ ችግር ማስገንዘቢያ ስልጠናዎችን የሰጠች ሲሆን ከላይ ለተጠቀሱት ድጋፎችና ስልጠናዎች በአጠቃላይ 100 ሚሊዮን ዶላር ወጪ አውጥታለች። ግብጽ በመጀመሪያ ምዕራፍ 6 ዓመታት የህዳሴው ግድብ በአዲስ መልክ ግንባታው ተጀምሮ ብዙ ፈተናዎችን አልፎ አሁን እስከደረሰበት በ100 ሚሊዮን ዶላሮች እንዳወጣች ይታወቃል። ይህ ሁሉ ሆኖ ግድቡ ተመርቋል። ግብጽ የአባይን ፕሮጀክት ለማስተጓጎል ከሶማሊያ፣ ከጅቡቲ፣ ከኤርትራ፣ ከሱዳን፣ ከኬንያና ከሌሎች በተለይ ከአባይ ተፋሰስ ሀገራት ጋር በርካታ ስምምነት አኖራለች። ሆኖም የህዳሴው ግድብ መመረቁ ለግብጽ ሁሉንም ባዶ ያስቀረ ነው። የህዳሴ ግድብ ከተጀመረ ወዲህ ባሉት ዓመታት ግብጽ እና ሱዳን ግንኙነታቸውን እያጠናከሩ የመጡ ሲሆን የኢትዮጵያን የማያወላውል አቋም ለመገዳደር ወታደራዊ ትብብር ለማድረግ እስከ መስማማት ደርሰዋል። ግብጽ ዘወትር የውሃ ድርሻዋን በማንኛውም መንገድ እንደምትከላከል ስትናገር የቆየች ሲሆን ናይል የህልውና ጉዳይ ነው ስትል ትደመጣለች። በሱዳን እየተካሄደ ያለው የእርስ በርስ ጦርነት፣ ከዚያ ቀደም ብሎ በሰሜን ኢትዮጵያ የተካሄደው ጦርነት፣ በኢትዮጵያና በሱዳን መካከል የተቀሰቀሰው የድንበር አለመግባባት በህዳሴ ግድብ ንግግር ላይ ቀላል የማይባል ተጽዕኖ አሳርፏል። ሱዳን አንድ ጊዜ ከኢትዮጵያ ጎን መሆኗን ስታሳይ፣ ሌላ ጊዜ ደግሞ ከአዲስ አበባ በተቃራኒ ቆማ ከግብጽ ጋር ስታበር እየታየች ነው። የህዳሴው ግድብ መገኛ በሆነው በቤንሻንጉል ክልል የታጠቁ አማጽያን ግንባታው እየተካሄደ በነበረበት ዓመት ሁሉ ተደጋጋሚ ጥቃት ፈጽመዋል። ኢትዮጵያ ከጎረቤቶቿ ሶማሊያና ኤርትራ ጋር የነበራት ወዳጅነት መቀዛቀዝ ግብጽ በህዳሴ ግድብ ላይ ላላት ቅሬታ መጠቀሚያ አድርገዋለች። ግን ግድቡን ከመመረቅ አላስቀረውም። በእርግጥ ግብጽ ግድቡ ስላለቀ ጉዳዩን ትተዋለች ተብሎ አይታሰብም። በተመረቀ ማግስት በጸጥታው ምክር ቤት ክስ አስገብታለች። ሌሎች ፕሮጀክቶች እንዳይከናወኑ፣ የህዳሴው ግድብም ቢሆን በሙሉ አቅሙ አገልግሎት እንዳይሰጥ ልታደናቅፍ ትችላለች። እንዲሁም በሀገሪቱ ያለውን ጸጥታ ችግርም ልታባብስ ትችላለች። በተለይ የሚፈጸሙ ማንነት ተኮር ጥቃቶች እንዲቀጥሉና አሁን ያሉ በትጥቅ የታገዙ ውጊያዎች ማቆሚያ እንዳይኖራቸው መስራቷን ትገፋበታለች። ኢትዮጵያ ወደ ቀይ ባህር ለመመለስ በምታደርገው እንቅስቃሴ ላይም ግብጽ እንቅፋት መሆኗ የሚቀር አይደለም። በቀጣይ የግጭት ምክንያት ሊሆን ይችላል ተብሎ የሚታሰበውም የአሰብ ወደብ ውዝግብ ነው። ኢትዮጵያ ወደ ቀይ ባህር መመለስ አለብኝ ማለቷ ከህዳሴው ግድብ በኋላ ሁለተኛ አጀንዳ ሆኖ ቀጥሏል። ኤርትራ ጉዳዩን በስጋትነት አይታ ጦር እያንቀሳቀሰች ስለመሆኗ በተለያዩ ጊዜያት የሚወጡ ዘገባዎች ያመላክታሉ። በዚህ ጉዳይ ሌላ ግጭት እንዳይፈጠር የብዙዎች ስጋት ነው። ግጭት ቢፈጠር ብዙ ተሳታፊ ሊኖርበትና ለሁለቱ ሀገራት ማለትም ለኢትዮጵያና ኤርትራ ከፍተኛ ጉዳት ሊያስከትል እንደሚችል ይታመናል። ከሁለተኛው የዓለም ጦርነት ወዲህ እንደ አዲስ የተዘረጋው የምድሪቱ ስርዓት የወደብና የባህር በርን ጉዳይ በልዩ ሁናቴ የሚቃኝ ነው። ወዲህ ያለውን የላቀ ሁለንተናዊ ጠቀሜታ፣ ወዲያ ደግሞ ሊፈጠር የሚችለውን ቀውስ ቀድሞ በመተንበይ የህግ ማዕቀፍ ተበጅቶለታል። ለዚህም ውሃማ አካላቱን ወደብ፣ ባህር በር፣ የባህር መገናኛ፣ የባህር ቦይ ወይንም መተላለፊያ፣ ባህረ ሰላጤ አሊያም ባህር ገብና የባህር ወሽመጥ ሲል ለይቶ ቅርጽ ሰጥቶ አንቀጽ ጠቅሶ ዓለም አቀፍ ህግ በሚል ደጉሶ ስራ ላይ አውሏል። ኢትዮጵያ ያነሳችው የባህር በር ጥያቄ እነዚህን ህግጋትና ሉዓላዊ አሰራሮች መሰረት ያደረገ ስለመሆኑ ከመንግስት በኩል የሚሰጡ ትንታኔዎች ያመላክታሉ። እንደ ፈረንጆቹ የጊዜ ቀመር በ1982 የወጣው ዓለም አቀፉ የባህር ህግ የዓለም ሀገራት የባህር ክልልና ወሰንን እንዴት መጠቀም እንዳለባቸው መሰረታዊ መርህ አስቀምጧል። ኢትዮጵያን ጨምሮ 169 ሀገራት የፈረሙት ይህ ስምምነት 1994 ዓ.ም ወደ ስራ ሲገባ በመስኩ የተሻለና ገዢ ህግ ለመሆን በቅቷል። በዚህ ህግ በተለይም የባህር በር ያላቸው ሀገራት መብትና ግዴታ በግልጽ የሰፈረ ነው። ከአንቀጽ 24 እስከ 26 ያለው ክፍል የባህር በር ያላቸው ሀገራት እንዳሻቸው የመሆንም ሆነ የማድረግ መብት እንደሌላቸው በግልጽ አስፍሯል። ዝርዝር የህግ ጉዳዮች እንዳሉ ሆነው የባህር ክልላቸው ለሰላማዊ እንቅስቃሴ እስከሆነ ድረስ ማሳወቅ፣ የባህር ድንበራቸው ነዳጅ ለመሙላት ወደብና ትራንዚት ለፈለገ መርከብ ባለው ታሪፍ አገልግሎት የመስጠት ግዴታ ሁሉ ያካተተ ነው። የባህር በር ጉዳይን በተመለከተ የበለጠ የጠራው የህጉ ክፍል አንቀጽ 125 ላይ የሚገኝ ነው። በተለይም ከተራ ቁጥር 1 እስከ 3 ያለው ክፍል የባህር በር የሌላቸው ሀገራት ከሌሎች የባህር በር ካላቸው ሀገራት እኩል በማንኛውም አይነት መጓጓዣ መንገድ ከባህር ጋር የሚገናኙበት ነጻነት አላቸው ሲል አስፍሯል። እንዴት ለሚለው ደግሞ የባህር በር ካለው ሀገር ጋር በሚደረግ ድርድርና ስምምነት ይከወን ይላል። ኢትዮጵያ ባህሩን ተቆጣጥረው ከሚገኙት ሀገራት ጋር በዚህ አግባብ የባህር በር ብታገኝ ትክክለኛና አትራፊ መሆን ትችላለች። ችግሩ በዚያኛው ወገን ይህን የሚቀበል አለመኖሩ ነው። ይህ ውጥረትና ስጋት ሊቀረፍ የሚችለው በኢትዮጵያም ሆነ በኤርትራ በኩል ግጭትን ለማስቀረት ፍላጎት ሲኖር ነው። ውይይት ካልተደረገ ግን ሁለቱ ሀገራት በቀይ ባህር ጉዳይ ወደ ግጭት እስከ መግባት ሊደርሱ ይችላሉ። ይህ ለምስራቅ አፍሪካ ቀጠና መልካም አይደለም። ይልቁንስ ለግብጽ አስደሳች አጋጣሚ የመሆን እድል አለው። አበቃን። መልካም ጊዜ ተመኘን።